በዛሬው ዕለት ለሽያጭ የቀረቡ ሶስት ምርጥ ምርጥ ቤቶችን ይዤላችሁ መጥቻለሁ። እነዚህ ቤቶች አንደኛው ታላቅ ዋጋ ቅናሽ ተደርጎለት ለሽያጭ ቀርቧል። ከምነግራችሁ ዋጋ በታችም እናስቀንሳለን። መረጃውን ተከታተሉት። እንዲሁም ሌሎች ሁለት ቤቶች ያሉ ዘመናዊ ቪላ በጥሩ ዋጋ ምርጥ ፎቅም compound ውስጥ ያለ ለመኖሪያ ምቹ ሰፈር ላይ ለሽያጭ የቀረበ ዘመናዊ ቤት አለ። እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ እንኳን ለዳግማዊ ትንሣኤ በሰላም አደረሳችሁ ያልኩ ዛሬም ለሽያጭ የተለያዩ መረጃዎች ደርሰውኛል። እነዚህ ቤቶች የሚገኙት አዲስ አበባ ውስጥ ሲሆን የራሳቸው የተሟላ ፋይልን ይዘው ነው ለሽያጭ የቀረቡት። ታዲያ ዛሬ እንግዲህ በዚህ ሰዓት ላቀርብላችሁ የወደድኩት ደግሞ ዋጋው እጅግ በጣም ቀንሶም ስላገኘሁት ለእናንተ ደግሞ ብታዩት ይጠቅማል ብዬ ስላሰብኩ ነው እንግዲህ በዚህ ሰዓት ይዤላችሁ የመጣሁት። ታዲያ ይህ አንደኛው ቤት በጣም ስጦታ ማለት ይቻላል። እጅግ በጣም ደስ የሚል ቤት፣ ምርጥ site ነው። እንግዲህ ብትገዙት እጅግ በጣም ትጠቀማላችሁ ብዬ ስላሰብኩ ነው ያመጣሁላችሁ። አትራፊዎችም ተጠቃሚዎችም ይህን ቤት ማየት የግድ ይላል። አዲስ አበባ ውስጥ እንግዲህ ቤት እንፈልጋለን ለምትሉ ሁላችሁም ውድ ኢትዮጵያውያን ይህ ቤት እንዳያመልጣችሁ። አሁን ከምነግራችሁ በታችም ዋጋው እንግዲህ ሊቀንስ ይችላል። ይሁን እንጂ ምናልባት በፍጥነት ባንክ ከፈቀደላችሁ በፍጥነት መጨረስ የምትችሉም እንግዲህ ባንክ የተወሰነ ብር ወደ ግማሽ አካባቢ ማለት ይቻላል አለበት። በእርግጥ ሻጩ በ cash ለሚገዙ ሰዎች የተሻለ የዋጋ ቅናሽ ማድረግን እመርጣለሁ ብሎ ነው እንግዲህ መረጃውን ያደረሰኝ። ካሁን በፊት 46 ሚሊዮን ብር ተብሎ 45 ሚሊዮን ብር እንዲያልቅ ታስቦ ነበር። ዛሬ ግን በጣም በጣም ቅናሽ ተደርጓል። ታዲያ ከዚህ በታችም እንግዲህ በጣም በእርግጠኝነት የምነግራችሁ ታላቅ የሆነ የዋጋ ቅናሽ አስደርገን ወሳኝ ሆናችሁ ከመጣችሁ እንግዲህ ትሸምቱታላችሁ። 250 ካሬ ሜትር የካርታ ስፋት ያለው ሲሆን ይህ ቤት ground plus 2 ነው። እንግዲህ ሁለተኛ ፎቅ የተወሰኑ ክፍሎች አሉት። እንዲሁም በአብዛኛው በሚባል ደረጃ terrace አለው። ታዲያ ይህ ቤት በቂ የሚባሉ የመኝታ ቤቶችን፣ ሳሎን፣ እያንዳንዱ አንድ ቤት ያስፈልገዋል የተባሉ ነገሮች ሁሉ አሟልቷል። ነባር ፋይል ነው። አሁን እንግዲህ የሚገኘው አካባቢው ሰፊ መንገድ ላይ እንዲሁም አካባቢው አሁን ከወደ ልማት ከሚወሩት አካባቢ ነፃ የሆነ ነው። በቅርብ ጊዜ እንግዲህ site ኡ እጅግ ዘመናዊ ሆኖ ይታወቃል። በውጭም በሀገር ውስጥ ያሉ ደግሞ ይህን site ይወዱታል። ምክንያቱም አዲስ ሰፈር ነው። Site ኡ በጣም ተፈላጊ ነው። ብዙ ቤቶች ዘመናዊ ናቸው። በአካባቢው እስከ 1200 ካሬ ሜትር ድረስ የሚገኙበት ምርጥና ዘመናዊ ሰፈር ነው። አያት አካባቢ የሚገኝ ነው። አያት ዞን 6 አካባቢ ይገኛል። ስለዚህ ይህን ቤት የምትፈልጉ በጥሩ ዋጋ ነው የቀረበላችሁ። ስድስት መኝታ ቤት፣ አንድ ሳሎን እንዲሁም እያንዳንዱ የመኝታ ቤት ሻወር ቤታቸው ቆንጆ ነው የተሰራ። ቁም ሳጥን በራቸው ሁሉ በጥሩ የእንጨት ስራዎች ነው የተሰራው። ምርጥ ባለሙያዎች አሳምረው አስጊጠው አስቀምጠውላችኋል። ስለዚህ ይህን ቤት አቀማመጡ ወደ ሰሜን የዞረ ነው። ወደ ምስራቅም እንግዲህ የተወሰነ አካሉ እንደሚያይ ነው። ስለዚህ ይህን ቤት መሸመት ላሰባችሁ 38 ሚሊዮን ብር ዛሬ ጥሪ ተብሎ ለሽያጭ ቀርቧል። እስከ 35 ሚሊዮን ድረስ ግን በፍጥነት ለመጣችሁ ይሸጣል ተብሏል። እንግዲህ እዚህ አካባቢ ባሳለፍነው ሳምንት 250 ካሬ ሜትር ቪላ ቤት በ36 ሚሊዮን ብር አቅርቤላችኋለሁ። የገበያው ሁኔታ እንግዲህ በሀገሪቱ ያለው የወቅቱ ገበያ እንግዲህ ቀዝቀዝ እያለ ቤቶች እየቀነሱ ነው እያልኩኝ በየቀኑ በየሰዓቱ የማቀርብላችሁም ከነዚህ መረጃዎች ከሚደርሱኝ በመነሳት ነው። ይህ ቤትም የቪላ ቤት ዋጋ ነው። በአብዛኛው ደግሞ የመሬቶች ዋጋም ነበር። ይሁን እንጂ አሁን የቤት ዋጋ እየቀነሰም ስለሆነ በፍጥነት ብሩም ስለተፈለገ ይህን ቤት አትራፊዎችም ተጠቃሚዎችም መጣችሁ ግዙት። በዚሁ አካባቢ እንግዲህ ሌሎችም መረጃዎች ዛሬ ይዤላችሁ መጥቻለሁ። ሁለተኛው መረጃ የሚሆነው እንግዲህ 250 ካሬ ሜትር አያት አካባቢ የሚገኝ እጅግ በጣም በጣም ዘመናዊ የሚባል አካባቢ የተገነባ ዘመናዊ ቤት ነው። እስካሁን ሰዎች አልኖሩበትም። Ground plus 1 ተደርጎ የተሰራ እጅግ በጣም አስገራሚ ሰፈር ላይ ያለ ቤት ነው። ዞን 5 አካባቢ የሚገኝ ነው። ታዲያ ስፋቱ 250 ካሬ ሜትር ground plus 1 ያለው ሲሆን አንድ ሳሎን በጥሩ ሁኔታ ተዘጋጅተዋል። ሰባት መኝታ ቤቶች አሉት። እንዲሁም አምስት መታጠቢያ ቤት እዚህ ግቢ ውስጥ ስንገባ እናገኛለን። ሁለት kitchen ኦች አሉት። አንደኛው ማብሰያ kitchen cabinet የተገጠመለት ሲሆን ሁለተኛው ደግሞ ሳሎን ላይ ያለው ነው። እንዲሁም አንድ store አገልግሎት የምትጠቀሙት አንድ ክፍል ተዘጋጅቷል። ሶስት መኪኖችን ማቆም የሚችል ነው። እጅግ በጣም luxury የተባለ ቆንጆ ቤት ነው። ስለዚህ ምናልባት የተከበራችሁ የዘወትር አድማጭ ተመልካቾች እንግዲህ የቤት ዋጋ እንደየአካባቢ ይለያያል፣ እንደየአሰራሩ ይለያያል። ይሁን እንጂ በአስቸኳይ ብር የሚፈልጉ ሰዎች ደግሞ የቤቱን ዘመናዊነት ሳይሆን በፍጥነት ብር የሚፈልጉበትን ምክንያት ቀንሰው ለሽያጭ ያቀርባሉ። መጀመሪያ ካቀረብኩላችሁ ቤት ጋር ተመሳሳይ የካሬ መጠን ያለው ሰፈራቸው በእርግጥ ተመሳሳይ ነው። ነገር ግን የመጀመሪያው ground plus 2 ሲሆን አሁን የሁለተኛው ያቀረብኩላችሁ ground plus 1 ነው። ዋጋው ደግሞ ይህ ground plus 1 የሆነው ቤት 43 ሚሊዮን ብር ድርድር አለው ተብሎ ለሽያጭ ቀርቧል። ስለዚህ እናንተ እንግዲህ ሁለቱንም መታችሁ ማየት የግድ ይላል። ቤቶችን ለማየት ስትመጡ በርከት ያሉ ቤቶችን ለማማረጥ ይረዳችሁ ዘንድ የግድ ማየት አለባችሁ ማለት ነው። ስለዚህ እናንተም ለማነጻጸር ይረዳችኋል። የ site ኡ ሁኔታ የትኛው ይመቻል፣ የፋይሉ ጉዳይስ የሚለውን በእርግጥ ማጣራት ይጠበቅባችኋል። እኛም ከዛ በፊት እንግዲህ አጣርተን check አድርገን የተሟላ document መያዛቸውን አውቀን ነው ለእናንተ ይዘን የምንመጣው። ስለዚህ ይህን ቤት በ43 ሚሊዮን ብር ድርድር ተብሏል። እንግዲህ እናንተ ሁሉንም እንደዚህ ያላችሁ መምረጥ ትችላላችሁ። እኔ ግን ምናልባት የመጀመሪያው ቤት እጅግ በጣም ርካሽ የቦታ ዋጋ ወይም ደግሞ የቪላ ዋጋ ነው እንግዲህ ፎቅ የምትገዙበት ብር ማለት ነው። ታዲያ ከዚህ ቀጥሎ ደግሞ ሶስተኛ የዛሬ ወይም መጨረሻ መረጃ አድርጌ ይዤላችሁ የቀረብኩትም አንድ ምርጥ ቪላ ቤት ነው። ይህ ቪላ ቤትም የሚገኘው በዚሁ በአዲስ አበባ ውስጥ ነው። የተሟላ ፋይልን ይዟል። መብራት፣ ውሃ የተሟላለት ነው። ምንም አይነት ቀሪ ግብር ወይም የሊዝ ዕዳ የለበትም። ቀጥታ ገዝተው ስምዎን አዙሮ መኖር የሚጀምሩበት ምርጥ ቤት ነው። ምንም አይነት ደግሞ ወጪን አይጠይቅም። የሻወር ቤት እቃዎች ሁሉም ተገጥመዋል። ቁም ሳጥን እንዲሁም kitchen cabinet ምንም አይነት ይህ ቀረው የማያስብል ነገሮች ናቸው የተሟሉለት። በአጠቃላይ እንግዲህ ዋና ቤቱ ላይ ሶስት መኝታ ቤቶች እና ሁለት መታጠቢያ ቤቶች ተገጥሟል። ሁለቱ መታጠቢያ ቤቶች እንግዲህ የምንላቸው የልጆች የጋራ የሆነ የጋራ ሽንት ቤት ሻወር ሲሆን አንደኛው የትልቁ የ master bedroom የምንለው ነው። ታዲያ ቁም ሳጥን ግን ሶስቱም ያላቸው ሲሆን በአጠቃላይ እንግዲህ ሶስቱ ቁም ሳጥን ያላቸው ሶስት መኝታ ቤቶች ዋናው ላይ አሉ ማለት ነው። እንዲሁም የሳሎኑ ስራ የቁም ሳጥኑ እያንዳንዱ እንግዲህ በጣም ምርጥ የተባሉ አሁን የተለመዱ አይነት የቪላ ቤት አሰራሮች አሉ። ከነሱ መሀል አንዱ ነው። ስለዚህ አሰራሩ እጅግ በጣም ደስ የሚል ነው። 225 ካሬ ሜትር የካርታ ስፋት ያለው ነው። ሳሎኑም እንግዲህ በጥሩ open kitchen ስራ ተሰርቷል። ከፍታው እጅግ በጣም ቆንጆ ነው። እንግዲህ እንደሚታወቀው ሀገራችን የሙቀት መጠኑ እየጨመረ ነው ያለው። እንደነዚህ አይነት ቤቶችን ስትገዙ በቅርብ ጊዜ የተገነቡ ከፍ ብለው ለሙቀት እንግዲህ አስተማማኝ ተደርገው የተሰሩ ናቸው። ስለዚህ ሁለት ሰርቪሶችም ለመኝታ ቤት አገልግሎት የምትጠቀሟቸው ሊሆኑ የሚችሉ ሁለት ሰርቪስ ተዘጋጅተዋል። የሁለቱ ሰርቪሶች የራሳቸውን ሽንት ቤት ሻወር የጋራ ተቀምጦለታል። እንግዲህ የውጭ kitchen ኑም በጥሩ open kitchen በጥሩ የ kitchen cabinet ስራ ተሰርቷል ማለት ነው። ታዲያ ውጭ ላይም የጃኮዚ ይቅርታ፣ ውጭ ላይም ላሉት መታጠቢያ ቤቶች እንግዲህ ተገጥሞላቸዋል። ስለዚህ በአጠቃላይ ደግሞ ሶስት መኪኖችን ማቆም ይቻላል እዚህ ግቢ ውስጥ ስትገቡ። ዋጋው ደግሞ ድርድር አለው ተብሎ የተነገረን 23 ሚሊዮን ብር ነው። የሚገኘው በአዲስ አበባ ውስጥ አያት አካባቢ ነው። ፋይሎችን አጣርታችሁ ጥሩ ቤቶችን ሸምቱ። የቤቶች ዋጋ ከዕለት ወደ ዕለት እየቀነሰ ነው። ገዢዎች ግን የላቸውም። ሻጮች ደግሞ ከዕለት ወደ ዕለት ዋጋቸው እየቀነሱ ቤቶችን ለሽያጭ እየወጡ እና እየተናገሩ ነው። መረጃዎችም እየደረሱ ነው። እኛም በምንችለው መጠን እንግዲህ ትክክለኛ ለሽያጭ የቀረቡ እንግዲህ ብታዩቸው ይጠቅማቸዋል፣ ይሆናቸዋል እያልን የምናቀርባቸው ቤቶች ናቸው። ትክክለኛ እጃችን ላይ ያሉ ናቸው። እንግዲህ የማይሸጥ ቤት አናሳያችሁም። የሚሸጥ ቤት ብቻ ትክክለኛ መረጃ እያቀረብን ያለ ነው። ብዙ ሰዎች የቤት ባለቤት እየሆኑ ነው። እናንተም በውስጥም በሀገር ውስጥ በውጭም ያላችሁ እንግዲህ ቤቶችን በፍጥነት ሸመት አድርጋችሁ የራሳችሁ የሆነ ሀብት ጥሪት ይኖራችሁ ብራችሁን ባንክ ላይ ያስቀምጣችሁ እንግዲህ ሰነፍ ወይም ደግሞ የወላድ መካን አታድርጉት። ቤቶችን ሸመት ብታደርጉ አሁን በጣም ጥሩ ሁኔታ ላይ ነው ያለው። እንግዲህ የባንክ ብድር ቆም ብሏል ይታወቃል። ክፍለ ከተማዎች ስራ ጀምረዋል። ምናልባት እንግዲህ ዲጂታል ካርታ ያልሆኑ ብቻ እንቅስቃሴያቸው ቆም ብሎ ነው የሚገኙ። ወደ ዲጂታል ካርታ መቀየር አለባችሁ ተብሎ ዲጂታል ካርታዎች ግን ስም እየዞረ ነው። ሁሉም ነገር አገልግሎት እያገኙ ነው ያሉት። ስለዚህ የማይፈርስ አካባቢ የሚሸጡ ቤቶችን ዋጋቸው የቀነሱ አስቸኳይ ለገበያ የቀረቡ የተለያዩ ቤቶችን በተለያዩ ሰዓት እያቀረብናችሁ እንገኛለን። እናንተም የተከታተላችሁን like፣ subscribe፣ share እያደረጋችሁ አብራችሁን እንደምትቆዩም እምነታችን ነው። የዛሬው መረጃን በዚህ ጨርሻለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።